ድብቁና አስፈሪው አዲስ የሩሲያ ኃይል ወጣም። ፑቲን ታላቁን በቀል አስጀመሩትም። በሩሲያ ዩክሬን መካከል ያለው ጦርነት እጅግ አስከፊ በሆነ መንገድ እንደቀጠለ ነው። ዩክሬን በሚሳኤል ወጀብ እየተናወጠች ነው። ለዓመታት የጦር አውድማ የሆነችው ዩክሬን አሁን ላይ በፍርስራሿ ክምር ተውጣለች። ከሩሲያ ጦር በሚወነጨፉ እሳት ተፊ የጦር መሳሪያዎች ተደጋግማ ነዳለች። በዩክሬን ምድር የሚገኙ ሕይወት ያላቸውና ግዑዝ አካላት በሙሉ የእሳት ቋያ እየወረደባቸው ነው። አሁን ላይ የዩክሬን ዜጎች ሕይወት በሩሲያ ወታደሮች እጅ የተመሰረተ ነው። ሲሻቸው እሳቱን ማዝነብ፣ ሲሻቸው ምሕረት መስጠት ይችሉበታል። አሁን ላይ ግን ምሕረት የሚባል ነገር አይታይባቸውም። መናድ፣ ማፍረስ፣ ማቃጠልና ማውደም ላይ ብቻ ትኩረታቸውን አድርገዋል። በዚህ ሁሉ እልቂት ውስጥ ያለችው ዩክሬን ታዲያ ደቡባዊ ምዕራብ ሩሲያ የኩርስክ ግዛት ዘልቃ በመግባት የፈጸመችውን ድንገተኛ ወረራና አስደንጋጭ የተባለለት ጥቃት ሩሲያን ከፍተኛ ድንጋጤ ውስጥ ከቷል። ፑቲን በቁጣ ነደዋል። ዩክሬን ከምድረገጽ የማጥፋት ዘመቻ ይጀምራሉ እየተባለ ነው። እኛም በዛሬው ትንታኔ በዝርዝር እንመለከተዋለን። አብራችሁን ቆዩም። ዩክሬን በሩሲያ ደቡባዊ የኩርስክ ግዛት የፈጸመችው እጅግ አስደንጋጭ የተባለውን ጥቃት ከመመልከታችን በፊት ስለ ሩሲያ ዩክሬን ጦርነት የተወሰነ እንበላችሁ። እንደሚታወቀው የሩሲያ ዩክሬን ጦርነት ከጀመረ ጊዜ አንስቶ እጅግ አሰቃቂና ከባድ በሆነ መልኩም ጦርነቱ እየተካሄደ ዛሬ ላይ ደርሰናል። ሁሉም ጦርነቱን ከማስቆም ይልቅ የመተላለቂያ መሳሪያውን አቀባይ ሆነዋል። ምዕራቡ ዓለም ዩክሬን እውነተኛዋ ሲኦል እንድትሆን አድርገዋታል። የሰው ልጅ በራሱ ስልጣኔ የራሱን ገነት ብቻ ሳይሆን የራሱን ሲኦል መፍጠር እንደሚችል ያረጋገጠባት ሜዳ ሆናለች። ያስጨንቃል ይላሉ። ያስጨንቃል። ቦታው ላይ ሆነ ስታየው ጦርነቱ ያስጨንቃል። የሰው ልጅ እንደ ቆሻሻ እንደ ተራ ጥቅሙ እንዳለፈበት ነገር እዚህም እዚያም ወድቆ ሲታይ ያስጨንቃል። ይቺ ምድር ከዚህ በፊት በርካቶች የሚጎበኟት እጅግ ውብ ሀገር ነበረች ነው። አሁን እንደ ዘበት ነበረች እየተባለላት የሚነገርላት በፍርስራሽ ክምሮች የተዋጠች አሳዛኝ ሀገር ሆናለች ዩክሬንም። ታዲያ በዚህ ሁሉ እልቂት ውስጥ ሆናም ጦርነቱን አላቆመችም። ምክንያቱም ከሀገሩ ይልቅ የምዕራቡን ዓለም ፍላጎት ለማስፈጸም ራሱን የሸጠ መሪ ስላላት ነው የሚሉ በርካቶች ናቸው። ቮሎዲሚር ዘለንስኪ ዩክሬን ወደ ተረትነት እየተቀየረች እንደሆነ እየተመለከቱ እንኳን ባለሞት ባይ ተጋዳይነት ከሩሲያ ጋር ያላቸውን መተናነቅ ቀጥለውበታል። በዚህም ሩሲያን ታላቅ ድንጋጤ ውስጥ የከተተና ያስቆጣ እርምጃን በዓለም ላይ ካሉ ትልቁ የሚባለውን የሩሲያ የኒውክሌር ጣቢያ በሚገኝበት በኩርስክ ግዛት ላይ ያልተጠበቀ ጥቃት ሰንዝራለች። በዚህ የተበሳጩት ቆራጡና ቁጡ የታላቁ ሩሲያ መሪ ቭላዲሚር ፑቲን የአስቸኳይ ጊዜ አዋጅ ከማወጅ በተጨማሪም ሩሲያ ያልታሰበ አደጋ ሲያጋጥማት በፍጥነት የሚደርሱላትን እጅግ የሰለጠኑና ዘመናዊ የሆኑ መሳሪያዎችን የታጠቁትን ተጠባባቂ ጦር በፍጥነት እንዲንቀሳቀስ ትዕዛዝ ሰጥተዋል። ሁለቱ ሀገራት በድንበራቸው ላይ እያደረጉት ያለው ውጊያ የተፋፋመ ሲሆን ሩሲያ ይህንን ለመመከት ተጨማሪ የጦር መሳሪያዎችን ወደ ስፍራው እየላከች ትገኛለች። በዚህም በርካቶች ዩክሬን በገዛ ፈቃዷ መጨረሻዋን አቃርባለች ሲሉ እየተናገሩ ይገኛሉ። ከጥቃቱ በኋላ የሩሲያ መከላከያ ሚኒስቴር የሩሲያን ግዛት ለመውረር የሞከሩ የዩክሬን ታጣቂ ኃይሎችን ለፈጸሙት ጥቃት የሚሆን ተመጣጣኝ እርምጃ እየወሰደ መሆኑን አስታውቋል። ሩሲያ ጠላት ባለችው ኃይል የተፈጸመባት ድንገተኛና ያልታሰበ የወረራ ሙከራ ለማክሸፍም የአየርና የመሬት ኃይሏን አቀናጅታ እየተጠቀመች መሆኑንም ገልጻለች። ይህም ጥቃት የሩሲያ ዩክሬን ጦርነት ከተጀመረበት ጊዜ አንስቶ ዩክሬን በሩሲያ ላይ ከፈጸመችው ጥቃቶች ሁሉም ከፍተኛውና ያልተጠበቀ ነው ሲሉም በርካቶች እየተቀባበሉት ነው። ጥቃቱ ወደ 1000 የሚጠጉ የዩክሬን ወታደሮች የተሳተፉበትም ነው። የዩክሬን ምንጮች ጥቃቱ ከኩርስክ ጋር በሚዋሰነው ሰሜናዊ የዩክሬኗ ግዛት ሰሚ ላይ ሩሲያ ካቀደችው የወረራ ጥቃት በፊት የተፈጸመ ቀዳሚ መብረቃዊ ጥቃት ነው ማለታቸው ተዘግቧል። የዩክሬን ወታደሮች ወደ ምዕራብ ሩሲያ ዘልቀው መግባታቸው ሞስኮን ከማስደንገጥ በተጨማሪም የድንበር መከላከያዋ ደካማ መሆኑን ያሳየ እንዲሁም ወደ አውሮፓ በሚቀርበው የተፈጥሮ ጋዝ መስመር ላይ አደጋ የደቀነ ተብሎለታል።
ዩክሬን ለዚህ ድርጊቷ እንደተለመደው ከሩሲያ ከፍተኛ ቅጣት ይጠብቃታል የሚሉ በርካቶች ናቸው። በነገራችን ላይ ቦታው ላይ ሆነው የዩክሬን ሩሲያን ጦርነት ያዩት ያስጨንቃል ይላሉ። ያስፈራል፣ ፍንዳታው ያስፈራል፣ ዋይታው ያስጨንቃል። ከዚህ በፊት አንድ የእንግሊዝኛ ቅጥረኛ ወታደር ስለ ዩክሬን ሩሲያ ጦርነት ይህንን ተናግሮ ነበር። ያለማቋረጥ የአየር ጥቃት ማስጠንቀቂያው ይጮሃል። ድምፁ በጣም ይረብሻል። ላይህ ላይ የሚፈነዳ ነገር ወደ ራስህ እየመጣ እንደሆነ እየነገረ ነው። መቼ ፈነዳ ወድቆ ለይቶለት ጩኸቱ በቁመ ትላለ። በየ15 ደቂቃው ኬቭ በጩኸት ትናጋለች። ረጅም ጊዜ መጨነቅን ምን ብዬ ልገልጸው እችላለሁ? ቦታው ላይ ካልሆናችሁ አይገባችሁም፣ stressful ነው ሲሉ ነው የገለጹትም። እንግዲህ እነዚህ ሁሉ ለመንገር የሚከብዱ ጥቃቶች የሚፈጸምባት ዩክሬን ነች። በሩሲያ ላይ ከፍተኛውን የተባለውን ጥቃት በራሷ ላይ ደግሞ ዩክሬን ነበረች ተብላ እንዲነገርላት የሚያስደርጋትን የተሳሳተ ቁልፍ የተጫነችው። የምዕራቡ ዓለም አይዞሽ ባይነት ዩክሬንን በሩሲያው ኪንዛል ሚሳኤል ከመታረስ አላዳናትም። አሜሪካ የላከቻቸው አብርሃምስ ታንኮች ዩክሬን ገብተው እንደ ችምቦ ከመንደድ ውጪ ለዩክሬን አንዳች ጠብ የሚል ፋይዳን አልነበራቸውም። ከጀርመን፣ እንግሊዝና ሌሎች ሀገራት የተውጣጡ ቅጥረኛ ወታደሮች በሩሲያ ተሰልቅጠው ከመበላት ውጪ አንዳች ረብ ያለው ነገር ለዩክሬን አልፈጠሩም። ይልቁንስ የዩክሬን መከራ አራዘሙት እንጂ። የሞስኮ መከላከያ ሚኒስቴር በቅርቡ 260 የዩክሬን ወታደሮች እንደተገደሉ እንዲሁም ሰባት ታንኮች፣ 42 የታጠቁ ተሽከርካሪዎች፣ ሁለት የአየር መከላከያዎች እንዲሁም የሬዲዮ ሳተላይት መቃወሚያ ማውደሙን አስታውቋል። ዩክሬን በበኩሏ ከሩሲያ በኩል የተቃጡባትን የሰው አልባ አውሮፕላኖች ወይንም ድሮኖች ማክሸፏን አስታውቃለች። የዩክሬን አየር ኃይል አዛዥ እንዳሉት 27 ያህል የድሮኖች ጥቃት በሩሲያ እንደተሰነዘረባቸው አስታውቀዋል። ዩክሬን የአየር መቃወሚያ፣ ጸረ ሚሳኤልና የኤሌክትሮኒክ መሳሪያዎችን በመጠቀም በኪየቭ፣ ፖልታሳ፣ ዶኔስክና ሌሎች ግዛቶች ላይ የተደረገውን የሩሲያ የድሮን ጥቃት ተኩሰው መጣላቸውን ቢናገሩም ሩሲያ ግን ይህ ከእውነትነት የራቀም ፕሮፓጋንዳ ነው ትላለች። በዚህ የሩሲያን የድሮን ጥቃትም ጥቅም ላይ የዋሉት የኢራን ስሪት የሆኑት ሻሂድ 136 እና 131 ሞዴሎች መሆናቸውንም አክለዋል። የሩሲያ መከላከያ ሚኒስቴር ዩክሬንን ጥቃት ለመከላከል ተጨማሪ ወታደሮችና የጦር መሳሪያዎች ወደ ኩርስክ ግዛት እያጓጓዘ መሆኑን ገልጿል። ሩሲያ ቢኤም 21 ግራድ የተሰኙ ባለብዙ ሮኬት ማስወንጨፊያዎች፣ ከባድ የአየር መከላከያ መሳሪያዎች፣ ታንኮችን ጨምሮ በርካታ ወታደሮችን ወደ ኩርስክ ግዛት እያሰማራች ነው ሲል የሩሲያ የመከላከያ ሚኒስቴርን ዋቢ አድርጎም የሩሲያ መንግስታዊ ሚዲያ ታስ የዜና አገልግሎት ዘግቧል። መከላከያ ሚኒስቴሩ ባለፉት 24 ሰዓታት ከ280 በላይ የዩክሬን ወታደሮች መገደላቸውን አስታውቋል። ሪፖርቶች እንደሚያመለክቱት የዩክሬንን ወታደሮች ወደ ሩሲያ ድንበር 10 ኪሎ ሜትር ዘልቀው በመግባት እየተንቀሳቀሱ መሆናቸውን አመልክተዋል። ዩክሬን የሩሲያን ድንበር ጥሳ ወደ ግዛቷ ዘልቃ መግባቷን በይፋ ባትናገርም የአገሪቱ ፕሬዝዳንት ቮሎዲሚር ዘለንስኪ ሞስኮ ወረራ የሚያስከትለው ሕመም ሊሰማት ይገባል ብለዋል። ይህ የምድራችን ዘግናኝ ጦርነት በዚህ መልኩ ዩክሬን አስቀጥለዋለች። ዩክሬን ማንም ባልጠበቀው ጌቶች በሚያውቁት ጊዜ ብቻ መዓት ወርዶባታል። ዛሬም መዓቱ አላባራላትም። የዩክሬን ሩሲያ ጦርነት በምዕራባውያኑ ዘንድ እንዲቀጥል ስለተፈለገ በዚህ መልኩ እየሄደ ነው። ሩሲያ ግን ጦርነቱን በዚህ መልኩ ስትዋጋ እንደማትኖር ፖለቲከኞች እየተናገሩ ነው። የጦርነቱ ዓላማ ሩሲያን በዩክሬን ሞት ማውደም፣ ማፍረስ፣ 10 ትናንሽ ሀገራት ማድረግ ነው። ሩሲያ ይህ ከሚሆን ደግሞ ዓለም ብትጠፋ ትመርጣለች። ሩሲያ የሚያዋጣት አሁን በጀመረችው መልኩ ምዕራባውያኑን አደጋ ላይ መጣል ነው። ያኔ እጅ ይሰጣሉ። በነገራችን ላይ ይህን የሩሲያ የዩክሬን ጦርነት ከጀርባ የሚመሩት የሚስጥር ማህበራት የሚባሉት እንደሆኑ በርካታ መረጃዎች እየወጡ ነው። እነዚህ የሚስጥር ማህበራት ጦርነቱን ይፈልጉታል። እነርሱ መላው ዓለም ቢወድምም ግን ግድ የሚላቸው እንዳልሆኑ ነው የሚነገረው። እናም እንዲህ አይነት ተመሳሳይ ጦርነቶችን ከሩሲያ ጋር ለመደረግ ብዙ ጊዜ ሲሞክር እንደነበርና አሁንም እነሱ ከጀርባ ሆነው ይህን እንደሚያባብሱ መረጃዎች እየወጡ ነው። በሩሲያ ዩክሬን ጦርነት ምዕራቡ ዓለም በሩሲያ መሸነፍን ፈጽሞ መቀበል አይፈልግም። ለዚህ ነው በዩክሬን ፍርስራሽ ውስጥ የራሳቸውን ክብር ለማስጠበቅ የሚዳዳቸው። የነገው ታሪክ የሚጻፈው ዛሬ ነው። ዛሬ ዓለም እጅግ ታላቅ ታሪክ እየተከናወነባት ነው። ታሪክም እየተጻፈባት ነው። ይህ ታሪክ ተሸንፎ አይጻፍም፣ አይካድም። ምክንያቱም እድሜ ለቴክኖሎጂ ከምስል እስከ ቪዲዮ ሁሉም ነገር ተቀርጾ እየተያዘ ነው።
ምን ምን አለ፣ ማን ምን አይነት ግፍ ሰራ፣ ወደፊት አያከራክርም። ዓለም ታላቅ የለውጥ ማዕበል ላይ ናት። ለውጡ የናጠው የወለደው ግጭት ዩክሬን ላይ ጦር አፈንድቶም እየተፋለመ ነው። ይህን ጦርነት በድል ያጠናቀቀ የወደፊቷን ዓለም ይመራል። ሀያል ሆኖ ይቀጥላል ወይም ደግሞ ይወድቃል። ሽንፈቱን በመውደቅ አያጠናቅቅም፣ ይልቁንስ እስከ መጥፋት ያደርሳል እንጂ። ፍልሚያው የህልውና ነው። የምዕራቡ ዓለም የሚላቸው ሀገራትና ህዝቦች አሉ። በእርግጥ ጥላቻቸው የሀሳብ ወይም የአመለካከት ነው። ሰውን በሰውነቱ አይጠሉም። ነገር ግን የአሜሪካ መራሹ የካፒታሊስት ዓለም በራሴ ቆማለሁ የሚል ሀገር አይወዱም። በታሪኩ ቅኝ ያልተገዛን ምድር አይወዱም። ሩሲያ ደግሞ የዚህ አንድ አካል ነች። ምድራችን ላይ እጅግ የሚያኮራ ታሪክ ካላቸው ሀገራት መካከል በተለይም ቅኝ ባለመገዛት ታሪክ ሶስት ሀገራት ቀድመው ይጠቀሳሉ። ኢትዮጵያ፣ ሩሲያና ጃፓን። እነዚህ ሀገራት በታሪካቸው ቅኝ ተገዝተው አያውቁም። ከዚህ ጋር አንድ እውነታ እናንሳ። እንደሚታወቀው ይህች ዓለም የጉልበተኞች ናት። ሀያላኑ ለጥቅማቸው ጦርነትን ይፈለፍላሉ። ምክንያቱም እኩልነትን አይፈልጉም። ድሃና ሀብታም፣ ረጂና ተረጂም፣ ከሳሽና ተከሳሽ እንዲኖር ይፈልጋሉ። ጦርነቶችን ይነድፋሉ፣ ያስኬዳሉ። በውጤቱ ራሳቸውን ያበለጽጋሉ። እኛም ሀገር ውስጥ ያለው ጦርነት ምንጩ ከላይ እንደሆነ የሚታወቅ ነው። በዚህ ጦርነት ሀያላኑ የራሳቸውን ስሌት አላቸው። ይህን ጦርነት ተጠቅመው ከእነርሱ ጋር ልትፎካከር የማትችል አንድ ድኩም ሀገር ይፈጥራሉ። ሩሲያ የምትታገለው ይህንን ነው ሲሉ ቭላዲሚር ፑቲን ከዚህ በፊት የተናገሩት። በዚህ ንግግራቸው ወቅት ዓለም በኢኮኖሚ ቅኝ ግዛት ስር ወድቃለች ብለዋል። ለምዕራባውያኑ የማይሞላ ሆድ ሲባል ብዙ ሀገራት ላይ ጦርነት ታውጇል፣ ተፈጥሯል ያሉት ቭላዲሚር ፑቲን እኩል የሆነች ዓለም እንድትኖር አይፈልግም። ይህ እስኪመጣ ድረስ ትግላችንን ይቀጥላል ሲሉም አረጋግጧል። ሩሲያ ዩክሬን ውስጥ የምታደርገውን ይህን እልህ አስጨራሽ ጦርነት ቀጥላበታለች። ከሰሞኑም ለተፈጸመባት ጥቃት በከፍተኛ ደረጃ አጸፋዊ ምላሽ እየሰጠች ነው። ይህ ጦርነት ዓመታትን መሻገሩ ይታወቃል። በእነዚህ ጊዜያቶች ሀገሪቱን ወደ ነበረችበት የሚቀይሩ በርካታ ጥቃቶችን አስተናግዳለች። የተለያዩ ከተማዎች የፈጠራ ቁጣ እስኪመስል ድረስ ወደ አመድነት ተቀይረዋል። በሚሊዮኖች የሚቆጠሩ ዜጎቿም ወደ ተለያዩ ከተማዎች ተሰደዋል። ነገር ግን እነዚህ ሁሉ ጥቃቶች ዩክሬንን ወደ ቀልቧ ሊመልሷት አልቻሉም። ምክንያቱ ደግሞ ዩክሬን ምዕራባውያንን የከፋ ሀሳብ ማስፈጸሚያ ከሆነች ቆይታለች። አሜሪካ መር ምዕራባውያን ምን እንደሚፈልጉ ይታወቃል። ዩክሬን ከዓለም ካርታ ላይ ተፍቃ ብትወጣም ራሱ ጉዳያቸው አይደለም። ይልቅስ እነሱ የሚፈልጓት በእሷ በኩል ተጠቅመው ታላቋን ሩሲያን ማዳከም ነው። ይህን ቀድማ የተረዳችው ሩሲያ በተለያዩ መንገዶች ጥቃቷን በዩክሬን ላይ አጠናክራ ቀጥላለች። የጦርነቱ አንደኛ ዓመት ሲቃረብም ትልቅና አዲስ ጥቃት ያጠበቃል ተብሏል። ለዛሬ አበቃን። በያላችሁበት መልካም ጊዜ ተመኘን። ሰላም ሁኑም።